ተመልካቾቻችን፣ በጉጉት ስንጠብቀው የነበረው Ethiopian Next Top Model ፕሮግራም በናሁ ቲቪ ይዘንላችሁ ቀርበናል። በ Ethiopian Next Top Model እንደተለመደው ብዙ ብዙ ሰዎች መዝግበን ነበረ፣ ግን አብረውን ሊሄዱ የቻሉት 82ቱ ብቻ ነበሩ። እነዛ 82ቱ የት ደረሱ፣ ምን እያደረጉ ነው የሚለውን ደግሞ በየዙሩ ይዘንላችሁ እንቀርባለን። ለዛሬ ግን ዳኞቹ ማን ናቸው፣ Ethiopian Next Top Model ስ በማ በማ ስር እየተደረገ ውድድሩ ይቀጥላል የሚለውን ይዘንላችሁ እንቀርባለን። አዘጋጅቼ የማቀርብላችሁ መልካም ሚካኤል ነኝ። Ethiopian Next Top Model በናሁ ቲቪ ብቻ።
መስፍን አዱኛ እባላለሁ።
ሄኖክ ሲሳይ እባላለሁ። ሄኒ አፍሮ።
መልካም ሚካኤል እባላለሁ።
ካሌብ አርአያ ስላሴ።
Simple photographer ነኝ። Fashion photography አነሳለሁኝ። Events ም photography አነሳለሁኝ።
Makeup artist ነኝ።
ተዋናይ፣ ድምፃዊ እና ደግሞ ሞዴል።
Ethiopian Next Top Model ፕሮግራም ፕሮዲውሰር እና host ነኝ። መስፍኔ፣ ወደ photography ወይ ደግሞ photographer ለመሆን ምን አነሳሳክ?
እኔ በልጅነቴ ሰዓሊ ነበር መሆን የምፈልገው። ግን የቤተሰብ ተጽዕኖም ስለነበረ ያንን ህልሜን ማሟላት አልቻልኩም። ውጭ ሀገር የመሄድ እድል ሳገኝና ወደ ስዕልና ወደ graphic design አጋጣሚውን አግኝቼ ስገባ እንደ አጋጣሚ photography minor ማድረግ ቻልኩኝና photography ተማርኩኝ። እድሉ ገጠመኝ ለመማር።
በዚህ ኢንዱስትሪ ስንት ዓመት ቆየክ?
ስራውን ከጀመርኩ almost 5 ዓመት ይሆነኛል። ከዛ በፊት 2 ዓመት አለ፣ ሰባት ዓመት ይሆናል።
ያው ከህፃንነት ነው፣ ከትምህርት ቤት የሚመጣ ነገር ነው። ፍላጎትም እድገቱም ከትምህርት ቤት ነው፣ ከ elementary ትምህርት ቤት። እና አስተማሪ በሌለበት time ወጥተን ድራማ እንሰራ ነበር፣ ዘፍን ነበር፣ ተረት እናወራ ነበር ምናምን እና ያ ያ ነገር ድፍረት እንዲሰጠን ያደርጋል። እንደገና ደግሞ more እየተሳብሽ እንድትመጪ ያደርጋል እና ጥበብ ያኔ ነው ማለት ነው የጠራች። እና ወደ ፋሽኑ ደግሞ ስመጣልሽ ማለት ነው stage ላይ ያለው ድፍረት፣ confidence ምናምን ነገሮች ተማሪ ፊት ድሮ ከልጅነት ወጥተሽ ተረት ማውራት፣ መዝፈን፣ ድራማ መስራቱ ምናምኑ የሚሰጥሽ ነገር ነው። ድንገት አሁን ዝም ብሎ ትሆናለህ፣ ትችላለህ፣ ቆንጆ ነህና ምናምን ተብለው የሚገቡ ሰዎች ብዙ ጊዜ ካሜራ ላይ ተሻቸው ከሆነ የሚያውቁት dialogue ሁሉ ሊጠፋባቸው ይችላል። Stage ላይ ብዙ አይተናል እኛም ስናስተምርም እና show ሲሰሩ ምናምን አይተናል። የተሰጣቸውን choreography በማይወጣበት ሲገቡ ሲወጡ ምናምን ሲደነባበሩ ታያለሽ። እና
አንዳንዴ ከፍርሃት የመነጨ አይመስልም እነሱ ነገሮች?
ያ ነገር ምንድን ነው መሰለሽ ማደግ አለበት አብሮሽ። አብሮሽ ካደገ እኔ አሁን የፈለገው መድረክ ላይ ምንም ነገር አልፈራም። እኔ ሰው አልፈራም። እንዲያውም የተወሰነ ሁለት ሶስት ሰው ባለበት ላይ አቋርጥ ከምትኝ እኔ stage ሙሉ ህዝብ ሞልቶ ብሻገር ነው የሚሻለኝ። እና አብሯቸው ቢያድግ ኖሮ ግን እነዚህ ሰዎች የተሰጣቸውን choreography ራሱ አይስቱትም፣ አይረሳም። ሰው ሳይኖር ይሰራና በጣም perfect የሆኑና ልክ አዳራሹ ህዝብ ሞልቶ ምናምን ያኔ በጣም ከባድ ነው። አስተዳደጋችንም normally ከኛ ከዚህ ከ fashion industry ጋር አብሮ አይሄድም። እውነት ለመናገር አብሮ አይሄድም። Even በማህበረሰቡ ያለው ተቀባይነቱ ምኑ ሁሉም ነገር ከኛ ጋር አይሄድም እና የ fashion industry ወጣ ያለ ነገር አለው። ከአስተዳደጋችን ጋርም ሁሉ ነገር እኛ በጭምት ነው። ኢትዮጵያ አበሻ በብዛት ጭምት ነው። በቤተሰቡ በጣም control ተደርጎ ነው የሚያድገው ምናምን እና ይሄ የሰው አክብሮቱ ምናምን ፈጣጣ አይደለም ኢትዮጵያዊ በአጠቃላይ። እና
ካፈጠጥክ እንዲያውም ሂድ ወደ ቤት ግባ፣ ጎንበስ በል፣ ቀና ብለህ አትይ የሚባል አስተዳደግ ውስጥ ነው ሁላችንም ያደግነው።
በጣም ብዙ ብዙ እና ይሄ ደግሞ ወጣ ያለ ነገር ነው። Even አለባበስን ብታስቢው፣ ሜካፑን ብታስቢው፣ fantasy የሆኑ ነገሮች በቃ መንገድ ላይ ልታቋርጭበት የማትችይው አይነት ነገሮች stage ላይ ታያለሽ። እነዛ ወጣ ያሉት ነገሮች ግን ከማህበረሰቦቻችን ጋር ከኛ አኗኗር ዘይቤ ጋር የሚሄድ አይደለም።
እንግዲህ እኔ ወደ modeling ኡ የገባሁት በልጅነቴ ነው። ፍቅሩም ስለነበረኝ ትምህርት ቤት high school ላይ 12ኛ ክፍል በሚካሄዱ ውድድሮች ላይ ነው በመሳተፍ ነው ወደ modeling የገባሁት። ከዛም ከ high school ከጨረስኩ በኋላ በተለያዩ show ዎች ላይ፣ ቁንጅና ውድድሮች ላይ በመሳተፍ ያለኝን እውቀት፣ ያለኝን ችሎታ ለማውጣት ችያለሁ። ከእነሱም መሀል Miss አዲስ አበባ፣ Miss Tourism እና Miss World ኢትዮጵያን ተወዳድሬያለሁ። Miss አዲስ አበባ ስወዳደር Miss አዲስ አበባ የሚለው ማዕረግ አግኝቼ ለማሸነፍ በቅቻለሁ። ከዛ ወደ Miss Tourism ደግሞ ስመጣ Miss Tourism ሁለተኛን ጨርሻለሁ። ከዛ በጣም ህልሜ የነበረውንና ለረጅም ጊዜ modeling ን ካወቅኩበት ጀምሮ ስመኘው የነበረውን Miss World ኢትዮጵያን በመጀመሪያ ሁለቴ ነው የተወዳደርኩት። በመጀመሪያው ስወዳደር top 5 ሆኜ ጨረስኩኝ። ከዛ ለሚቀጥለው አመት ግን ለራሴ ቃል ገብቼ እንደማሸንፍ ነበረ ለራሴ ቃል ገብቼ የጨረስኩት ውድድሩን። በሚቀጥለው አመት በ2012 Miss World ኢትዮጵያ ሲዘጋጅ እግዚአብሔርም ረድቶኝ Miss World ኢትዮጵያ ለመሆን በቅቻለሁ። Miss World ኢትዮጵያ በህይወቴ ካገኘኋቸው ትልቅ crown ኦች ዋነኛውና በቃ አንደኛው ነው። ምክንያቱም አንድ ሀገርን ወክሎ፣ አንድ ሰው ሀገርን ወክሎ፣ ኢትዮጵያን የሚያክል ሀገርን ወክሎ በቁንጅና ውድድር ላይ መሳተፍ በጣም በጣም ትልቅ opportunity፣ በጣም ትልቅ እድል ነበረ ለእኔ። ለመጀመሪያ ከሀገር ውጭ የወጣሁበት ቁንጅና ውድድር ነበረ። ቻይና ሞንጎሊያ ነበር የተዘጋጀው። በዛም Miss Congeniality የሚለውን ማዕረግ ይዤ ተመልሻለሁ። እንግዲህ ከዛ እንደተመለስኩ ነበረ የኢትዮጵያ Next Top Model አላማን ይዤ የመጣሁት። እንደሚታወቀው ኢትዮጵያ Next Top Model በተለያዩ ሀገሮች እንደ American Next Top Model፣ Germany's Next Top Model፣ Asia's Next Top Model፣ even Africa's Next Top Model የሚባሉ አላቸው። እና ለምንድን ነው እኛ ሀገርስ እንደዚህ አይነት reality show ዎች መጥተው ሞዴሎችን የማያወጣው፣ opportunity የማይሰጠው፣ ለተለያዩ ዲዛይነሮች እድል የማይሰጠው በሚል ተነሳስቼ ነው ወደዚህ የገባሁት። ተነሳስቼም ስል ከልቤ የምወደው ስራ፣ የማከብረው፣ ሰው ሲንቅብኝ የማልወደው ስራ ነው modeling ማለት ለእኔ። እና ወደ ኢትዮጵያ Next Top Model ስጀምር በጣም በጣም ከባድ ከባድ ጊዜያቶች፣ ከባድ ፈተናዎችን አልፈን ነው እዚህ የደረስነው። ብቻዬን አልነበርኩም። ጓደኞቼ፣ support system ኦቼም ነበሩ። እንደ መጀመሪያው አልነበረም። ኢትዮጵያ Next Top Model ን ስንጀምር በጣም በጣም ካሰብኩት በላይ ተቀባይነት ነበር ያገኘነው። ይሄን ያህል ኢትዮጵያ ውስጥ በወንድም በሴትም ሞዴል መሆን የሚፈልግ ሰው እንዳለ ያወቅኩት ያኔ ነበር። ከ300 በላይ ተመዝጋቢ ነበረ መጥቶ ከኛ ጋር ሲመዘገብ የነበረው።
Challenging part ኡ ጊዜን ማብቃቃት ነው። በጣም photography time consuming ነው። በሙሉ ቀንሽንም ሌሊትሽንም የሚበላ ነው። ተኝተሽ ታስቢዋለሽ፣ ሻወር ውስጥ ሆነሽ ታስቢዋለሽ፣ ጠዋት እየነዳሽ ታስቢዋለሽ፣ እየሰራሽ ታስቢዋለሽ። ለእኔ እሱ ነው እና ጊዜውን ማብቃቃት ነው። የትኛውን ይሄንን የቱ ጋር አንስቼ መቼ edit አድርጌ፣ መቼ deliver አድርጌ፣ የምፈልገውን ፎቶግራፍ መቼ አግኝቼ፣ customer መቼ አግኝቼ፣ የምፈልገውን subject መቼ አግኝቼ፣ ጊዜ ነው በቃ ዋናው challenge is assigning time።
Makeup industry ኢትዮጵያ ውስጥ የት ምን ላይ ደርሷል ትላለህ? በፊት እስኪ ለምሳሌ አንተ ገና ጀማሪ ከነበርክበት ጊዜና አሁን professionally ስታየው እንዴት ነው ልዩነቱ?
እውነት ለመናገር በጣም ልዩነት አለው። በጣም በጣም አሪፍ አሪፍ የሚባሉ makeup artist ኦች አሉ አሁን ከተማችን ላይ። የሜካፕ ኢንዱስትሪውን በጣም በአሪፍ ሁኔታ እያደገ ነው ያለው።
ብዙ competition ኦችም እየመጡ ነው አይደለም?
ብዙ ነው ያለው። ብዙ መሆኑ አሪፍ ነው። ማለትም more ራስሽን update እንድታደርጊ ይረዳሻል። ብቸኛ ስትሆኚ ብዙን ጊዜ ብቸኛ አንቺ እንደሆንሽ ከተማዋ ላይ ስታቂ ብዙን ጊዜ የመውደቅ እንትንሽ ሰፊ ነው። ስለዚህ competition ሲኖር አሪፍ ነው። አንቺም ትበረቻለሽ።
ፋሽን normally የፋሽን ኢንዱስትሪ ነው።
እንደ ባለሙያነት ምንድን ነው ለአንተ?
Okay፣ modeling ማለት በጣም ለሀገር ጠቃሚ የሆነ ነገር ነው። ብዙዎቻችን ግን የማይገባን፣ የገባንም ሰዎች ደግሞ ማለት ነው ብዙ ያልገባንን እና ገብቶናል ብለን እንዲያውም የተቀበልነውም ሰዎች ደግሞ ገና ብዙ ያልገባንን። እና modeling ማለት ሀገርን የሚያስተዋውቅ፣ ባህልን የሚያስተዋውቅ፣ በቃ ሀገር ስልሽ በሀገር ስር በጣም ብዙ ነገር አለ። አለባበስ አለ፣ አመጋገብ አለ። Even የቁንጅና ውድድሮች ላይ አይተሽ ከሆነ talent ሲያቀርቡ የሀገርሽን ነገሮች ይዘሽ ከሀገር ትወጫለሽ እኮ። እርግጠኛ ነኝ የገጠሙሽ ነገሮች ናቸው። እና ያ ማለት ሀገርሽን ነው ይዘሽ ሄድሽው። ሀገርን የምታስተዋውቂበት ነገር ነው። Modeling ዝም ብሎ ከመድረክ ጫፍ ወደ መድረክ ጫፍ የምትመላለሽበት ምናምን እንደ ውሃ ቀጂ እሱ አይደለም። ሀገርን የምታስተዋውቂበት አንዱ መንገድ ነው። እኔ modeling ን በእንደዚህ አይነት በገዘፈ መንገድ ነው የምተረጉመው።
Fashion personal statement, በቃ the way you present yourself.
ፋሽን ያለ makeup፣ makeup ያለ ፋሽን ያው ብቻውን ሊሄድ የሚችል ነገር አይደለም። የተያያዙ ነገሮች ናቸው።
ምንድን ነው mood ውስጥ የሚከት?
ስራው ራሱን የቻለ ራሱን የሚፈጥረው የራሱ mood አለው። ማለት የሆነችን ሴት ለመስራት ስታስቀምጪ እሷ ውስጥ ራሱ mood አለ። ማለት ልክ የምትሰሪያት ሴት ራሱ በብዙ ነገር ላትመችሽ እንኳን ብትችል ዋናው ስራው ወደ mood ውስጥ እንድትገቢ ያደርግሻል። ለዛም ነው አሪፍ ነገር ሁሌ የምትሰሪው።
አንድ ጥያቄ ግን አለኝ። ሴቶች ብቻ ናቸው እንደ ሜካፕ የሚሰሩት?
አይ፣ ወንዶቹም ይሰራሉ፣ ግን የሜካፑ አይነት ይወስነዋል።
ይወስናል። መቼ shadow እና eyeliner አያደርጉ እሱን ለኛ።
Fashion industry ኢትዮጵያ ውስጥ ድክ ድክ እያለ ነው ብዬ ነው ማስበው። Honestly በጥሩ positive way ነው ይሄን የምለው። ግን ብዙ በጣም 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 ትልቅ ደረጃ ላይ መድረስ የሚችል ነው የ fashion industry። ምክንያቱም ኢትዮጵያ ብዙ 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 talented designers, talented exotic models produce ማድረግ የምትችል ሀገር ናት ብዬ አስባለሁኝ።
ምንም ድክ ድክም አላለም። በእውነት ተየው አድጓል ምናምን አይታሰብም። ድክ ድክ ሊል ሲል የሆነ ዘመን ላይ ያኔ በቃ በዛው ቆመ እና ያም ደግሞ እንዲሆን የተደረገበት ምክንያት የእኛም ብዙ አለመስራት ነው፣ ብዙ አለመልፋት ነው። በጣም ልፋት ይፈልጋል። እንዳልኩሽ ሀገርን የምታስተዋውቂበት ነገር ነው። የፋሽን ኢንዱስትሪ ስትወጪ ነው የምታውቂው፣ ሀገርሽን ይዘሻት ነው የምትወጪው እና አላደገም፣ ምንም ድክ ድክም አላለም ባይ ነኝ እኔ።
ይሄ ግን ሞራላችንን የሚሰብር ይመስለኛል።
ለምን መሰለሽ፣ አሁንም እኮ ማለት ነው ተመልካችም ራሱ በደንብ እንዲገነዘበው የሚፈለገው ነገር ምንድን ነው፣ ከየቤቱ በጣም ብዙ ቆነጃጅቶች አሉ፣ ወንዶችም አሉ በደንብ። Especially አሁን ወንድ ሲባል አልተለመደም። አሁን የፋሽን ኢንዱስትሪ ላይ ሞዴል ምናምን እና የወንድም የሴትም ሞዴል እንዳለ፣ እንደገና ደግሞ በሁለቱም ጾታ ሀገርን ማስተዋወቅ ከነአመጋገቡ፣ አለባበሱ፣ ዘይቤውን ሁሉን ነገር የምታሳይበት መንገድ ነው እና በየቤቱ ራሱ ልጆቻቸውን ቢያበረታቱ መጥፎ ነገር አይደለም፣ ወጣ ያለ ጋጠወጥነት አይደለም። ይሄ ሀገርን የምታስተዋውቂበት፣ ራስሽን የምትለውጭበት እና of course የተኮረጀ ሙያ ነው። ሙያው ግን ሲኮረጅም እኛም አሳምረን መኮረጅ፣ ወደ ሀገራችን መቀልበስ እንደዛ አይነት ነገር ነው እና ገና ነው ስልሽ ሞራልሽ አይጎዳ።
አሁን አንተ በስራ fashion event ብዙ አይነት ነገሮችን ታነሳለህ፣ እድሉም ያጋጥመሃል። ለአንተ ወደ modeling ኡ ስመጣ access ኡ ቀላል ነው ሞዴሎችን ለማግኘት ለአንተ? Is it easy to get an access ሞዴሎቹን አግኝቶ የምትፈልጋትን face፣ የምትፈልጋትን ቁመት ያላትን ለአንተ ለምትፈልገው ስራ ወይ ፕሮጀክት ለማግኘት እንዴት ነው? ቀላል ነው ወይስ?
አይደለም፣ ቀላል አይደለም። እንዳልኩሽ ብዙ ሞዴሎች አሉ፣ ብዙ potential ያላቸው ሞዴሎች አሉ ኢትዮጵያ ውስጥ በጣም በጣም ample፣ ግን access ኡ የላቸውም።
ስለዚህ ሞዴሎቹ ቀላል አይደለም ለአንተ ለማግኘት። እንደ ልብ የምትፈልጋትን ያቺ አንተ የምትስላትን ኢትዮጵያዊ ውበት ያላትን ወይ አሁን ለምሳሌ በተፈጥሮ እኛ ኢትዮጵያ ሀገር ውስጥ ቆንጆ የምትባለው ወይ ሰልካካ አፍንጫ ያላት፣ ቀይ፣ ረጅም፣ እንደዚህ ዳሌ ያላት ሊሆን ይችላል። ግን modeling ላይ ስንመጣ ደግሞ አንተ መስፍኔ የሚስላት ሞዴል አለች። ያቺ መስፍኔ አይምሮ ውስጥ የተሳለችዋን ሞዴል ለማግኘት ቀላል ነው?
አይደለም። አዎ፣ ወደ modeling ስትመጪ የግድ ቀይ፣ ሰልካካ፣ ረጅም፣ ቀጥ ያለ አፍንጫ መሆን የለበትም። ለሆነ ለ certain project የምትፈልጊው በጭንቅላትሽ ያለ አንድ መልክ አለ። ያ መልክ እንዳለ ታውቂያለሽ የሆነ ቦታ ጋር፣ ግን እንዴት ነው የምታገኛቸው? እሱ ሌላ ታሪክ ነው።
ከሌሎች client ወጣ እንበልና ሞዴሎች ጋር ስትሰራ በጣም ከባዱ አስቸጋሪው ነገር የሚፈታተን ምንድን ነው? ከሞዴሎች ጋር መስራት ቀላል ነው? መጀመሪያ ቀላል ነው?
ያን ያህል ከባድ አይደለም።
ያን ያህልም ቀላል አይደለም።
ምክንያቱም ልክ አሁን ከሞዴሎች ጋር ስትሰሪ ልክ እንደ ላይኛዋ client ያን ያህል እንትን አትይም፣ friendly ቀርበሽ ነው የምታወሪው። ስለዚህ ያን ያህል ከባድ አይደለም ከሞዴሎች ጋር መስራት።
ስለዚህ ውሸት ነው ማለት ነው ሞዴሎች ለመስራት ከባድ ጸባይ ያላቸው ምናምን የሚባሉት። እና የሞዴሎች ጸባይ ከባድ አይደለም እንዳመጣጣቸው ሰርቼ
ያን ያህል ከባድ አይደለም እውነት ለመናገር ማለት
አይ ስትል እኮ ራሱ።
አይ ከባድ እውነት ለመናገር ከባድ አይደለም። ተቀራርበሽ እንደ ጓደኛ ስለሆነ የምትሰሪው ያን ያህል አይከብድሽም። ብዙሃኖቹ ደግሞ ብዙን ጊዜ ይመጣሉ። ስለዚህ ልክ እንደ አንድ ቀን ሁለት ቀን ልክ እንደ ሙሽራ አሁን ብትመጣ አንዴ ነው ወይ የሆነ ብዙን ጊዜ አትመጣም። ሞዴሎች ግን የተለያየ event ላይ ትገናኛለሽ። ስለዚህ ቅርርብሽ በጣም የተገናኘ ስለሚሄድ ያን ያህል ከባድ እየሆንሽ ስለምትመጪ ያን ያህል ከባድ አይደለም።
Friendly ም እየሆንክ ነው አንተ እንትን የምትልላቸው። ስለዚህ
የ modeling አንዲት ሞዴል time span ኗ ትንሽ ነው፣ 5-6 ዓመት ነው። ብዙ ሞዴሎች በጣም teenager ሆነው ነው የሚጀምሩት እና የዛን ጊዜ ጸባያቸው ገና ከቤት የወጡ ናቸው። የመሞላቀቅም ጸባይ አለ፣ ብዙ ሰዓት ያለማክበር ምናምን አለ። እሱን እንደ ክፉ አልወስደውም እኔ። እና እያደጉ እየጎለመሱ ሲመጡ እየተሻሻሉ ይመጣሉ እና ብዙ ክፉ የምለው ነገር የለኝም ሞዴሎች ላይ።
አይ እኔን ግን ተቆጥተኝ ስለነበረ ከረሳው።
አርፍደሽ ነው የተቆጣሁሽ
አይ እኔ እናንተ ተስማምተን የጨረስነው መስፍንዬ።
አይደለም? አዎ።
እንደዚህ አይነት reality show ዎች opportunity ወይ ደግሞ chance ኦች ይፈጥራሉ ብለህ ታስባለህ ወይ ለአዲስ መጥ ሞዴሎች፣ ለወንድም ለሴቱም፣ including ደግሞ ለዲዛይነሮችም? ምክንያቱም ኢትዮጵያ Next Top Model አዳዲስ ዲዛይነሮችንም ነው ብዙ ጊዜ እንትን የሚሰጠው፣ opportunity የሚሰጠው። እና እንዴት ነው፣ አዎ ይሄ ነገር ለአዳዲስ ለሚመጡት በር ከፋች ነው ወይ ብለህ ታስባለህ?
አዎ በጣም፣ ማለት ምንም ጥያቄ የለውም። እንዴ እንደነዚህ አይነት አጋጣሚዎች ባይኖሩ እነዚህ ልጆች በምን አይነት መንገድ እናገኛቸዋለን? በምን አይነት መንገድ ይወጣሉ? እኔ last time ስናስተላልፈው የነበረው ኢትዮጵያ Next Top Model እዛ ላይ የማውቃቸው ልጆች፣ እኛ የዳኘናቸው እስከ ተወሰነ ዙር ድረስ የማውቃቸው ልጆች አሁን በጣም ብዙ ማስታወቂያ ሲሰሩ እናያለን። የእውነት በጣም ፈጣኖችም ናቸው። አይነ ጥላቸውንም ነው የገፈፍነው። ድፍረቱ እንዲኖራቸው፣ ሰው ፊት እንዲቀርቡ፣ entertain የሚያደርጉ ስራዎች ውስጥ በደንብ ዘልቀው እንዲገቡ power ነው የሆንናቸው እና ይሄ አጋጣሚ በጣም ትልቅ ነገር ነው። በየቤቱ ሆኖ እኮ እኔ ጋር በጣም ብዙ ስልክ ይደወላል። በግል ስልኬ ይደወላል። Modeling መስራት እንፈልጋለን። የት ነው እንትን የምታደርገን የምትመክረን? የት ብንሆን ነው? የት ብንገባ ነው? እንደዚህ fashion show ን መስራት እንፈልጋለን። ቀጥታም ደግሞ fashion show ን ሰርቶ መታወቂ መሆን የሚፈልግም አለ ምናምን። ግን ያው ሁሉም ነገር ልፋት ይፈልጋል። ሁሉም ነገር በእውቀት የታገዘ ነገር ሲሆን ጥሩ ነው። እንደዚህ አይነት አጋጣሚዎች ደግሞ ራሳችን training ይሰጥ ራሳችን ለእንደዚህ አይነት stage ማብቃት ምናምን በጣም ትልቅ አጋጣሚ ነው እና More ቢኖር በተለያዩ ቻናሎች ላይ ሌላም ሰዎች በዚህ በ fashion industry ቢሳተፉ ሀገርን ነው የምንገነባበት፣ ሀገርን ነው የምናሳይበት። እኔ እንደዛ ባይ ነኝ።
Ethiopia Next Top Model ዋና ዓላማው ለአዲስ ሞዴሎች፣ ለአዲስ ዲዛይነሮች እድል መስጠት፣ እነሱን ወደ ስራው ማውጣት ነው። ምክንያቱም ትንሽ ነገሮች አንዳንዴ የፋሽን ኢንዱስትሪው ቀላል አይደለም፣ ወይ በጓደኛ ነው የሚሰራው፣ ወይ እርስ በርስ በመተዋወቅ ነው የሚሰራው እና በየቤቱ በየክልሉ በየክልሎቹ በጣም በጣም ውቦች ቆንጆች የሆኑ ኢትዮጵያኖች አሉ። እንግዲህ ኢትዮጵያ ደግሞ የምትታወቀው በቆንጆ በቆነጃጅት ሀገር መሆኗ ነው እና ለምንድን ነው እነዚህን በደንብ search አድርገን በደንብ ስካውት አድርገን የማናወጣው በሚል idea ነው Ethiopia Next Top Model ዋናም ወደ ስራ የመጣው። እንግዲህ ከትንሽ ያው ካለውም ነገር ትንሽ መስመሩን እየከፈትን እየከፈትን እየመጣን ነው ብለን አስባለሁ። እንዳልኩት Ethiopia Next Top Model የኔ ብቻ አይደለም፣ የኢትዮጵያ እንዳለ ሞዴል መሆን የሚፈልግ፣ አዲስ ኢንዱስትሪ መቀላቀል የሚፈልግ፣ ከገባስ በኋላ እንዴት ነው ነገሮችን ማስተካክለው፣ እንዴት ነው ወደ ስራ የምገባው የሚለውን ነገር የሚፈጥር ፕሮግራም ስለሆነ እግዚአብሔር ይመስገን ብዙ ተቀባይም እያገኘን ነው። በዚህ አጋጣሚ ናሁ ቲቪንም ላመሰግን እፈልጋለሁ።
በጣም በሚገባ opportunity ይፈጥራሉ። እንዳልኩሽ modeling ከባድ ስራ ነው። ፎቶ መነሳት በጣም ከባድ ስራ ነው። ፎቶ ማንሳት በጣም ቀላል ነው። መነሳት ያንን time assign አድርጎ ከትምህርት ጋር ከስራ ጋር ጊዜን አብቃቅቶ መስራት ትልቅ challenge ነው ለሞዴሎች። እና እንዳልኩሽ platform፣ እንደዚህ አይነት platform፣ genuine የሆነ platform፣ ሞዴሎችን የሚጠቅም፣ fashion industry ውን ከፍ ሊያደርግ የሚችል፣ እውነተኛ የሆነ፣ በ greedy ነት ብቻ ሳይሆን፣ እኔ ብቻ ልብላ ሳይሆን ሞዴሎቹ የሚጠቀሙ፣ የሀገራችንም fashion industry ይደግ የሚል እንደዚህ አይነት ፕሮግራም መዘጋጀቱ በጣም ይጠቅማል ብዬ ነው የማስበው። በጣም አምናለሁኝ።
አንተ ጋር ብቻ ሳይሆን እኔ ጋር አብረን እንደምንሰራም የሚያውቁ ሰዎችም ቤተሰብም ጓደኛም ካሌ በጣም ኩራተኛ ነው፣ እንዴት ነው ይባላል። ይሄ እውነት ያው ሰውም እንዲያውቀው ስለምፈልግ ነው። እኔ አውቃለሁ በግሌ፣ ግን እንዴት ነው ካሌብ ኩራተኛ ነው ወይስ?
አይ፣ ኩራት ለማንም አይበጅም እኮ። አይ፣ እኔ እንጃ፣ normally ያው ከውጭ የሚታየው look ሽ ሊመስላቸው ይችላል ብዙ ሰዎች። ደግሞ ማንም ሰው የራሱን አመለካከት መገመት መብቱ ነው። ቀርቦሽ ሲያይሽ ወይም ቀርቦሽ አብሮሽ ሲሰራ አብሮሽ ሲውል ምናምን ነው፣ የውስጥ ሰው የውስጡ ነው እንጂ ከውጭ በሚታየው ጀጅ ማድረግ አይቻልም። እና አሮን ነው እኔ ባይነኝ አልልም፣ እንደዛ ነኝ አልልም በፍጹም።
አንደኛ ዳኛችን ካሌብ ኩራተኛ ነው ብለው ነው ሰው የሚያስቡት። እኔ ደግሞ የእሱ ተቃራኒ ነኝ። እኔ በጣም ዝምተኛ ነኝ። ስራ ላይ ግን በጣም በጣም serious ነኝ። ከስራ stage ላይ እና screen ላይ እና እንደዚህ stage ላይ ወይ shooting ላይ እና ከስራ በኋላ ያለው ባህሪ በጣም የተለያየ ነው። ምን ያስደስተኛል? ከጓደኞቼ ጋር ከስራ ውጪ መዝናናት ደስ ይለኛል። ብዙ ጊዜ ማታ ማታ ፊልሞች ማየት ያስደስተኛል። አብዛኛውን ጊዜ ያው ፊልሞችንም ብል ቪዲዮዎችን፣ inspire የሚያደርጉ motivational ቪዲዮዎችን ማየት በጣም ደስ ይለኛል። መጽሐፍ ደስ ይለኛል። Oldies በጣም አድናቂ ነኝ። Oldies ዘፈኖች በጣም ደስ ይለኛል። ብዙ ጊዜ ደግሞ የሚቀርብልኝ ጥያቄ ምንድነው፣ ጂም ትሰሪያለሽ ወይ ወይስ የምግብ አመጋገብሽ እንዴት ነው ነው። ጂም አልሰራም። ምግብ እበላለሁ። በጣም ማለት በጣም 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 በላለው ሳይሆን እበላለሁ። ያማረኝን በጣም ነው የምበላው። እንክት አድርጌ እንዲያውም እንደኔ የሚበላ የለም። ግን ደግሞ እንደዛ ከበላው ነገ ከነገ ወዲያ እንደምከፍልበት አውቃለሁ። ምክንያቱም ትንሽ አንዳንዴ modeling ውስጥ ከላይ እንኳን ሞዴል ሳትመስል ሌሎችን ማህበረሰቡን እኔ ሞዴል ነኝ፣ እኔ አርአያችሁ ልሁን ስትል አንተ መስለህ ነውና ብበላም እጠነቀቃለሁ። ለምን ያለሁበት ኢንዱስትሪ እንድጠነቀቅ ስለሚያደርገኝ ራሴን በመጉዳት በሚጎዳ ያህል ሳይሆን ያው በየጠበኩኝ። ካሌ ምን አይነት አለባበስ ይመቻል? ወይስ እስኪ መጀመሪያ ልመልሰውና ፋሽን ተከታይ ነህ ወይ ነኝ ብለህ ታስባለህ?
ይህቺ ጥያቄ በጣም ብዙ ቦታ ነው የተጠየኳትና አዎ፣ አይ ፋሽን ማለት normally በወቅቱ የወጡትን ነገሮች ትጠቀሚያቸዋለሽ።
እኔ ጋር መጣ።
ያ ፋሽን ተከታይ ካስባለኝ okay ደስ ይላል። ግን እኔ የሚመቸኝን አለባበስ ነው የምለብሰው።
እኔ ይሄ ነው ሱፍ አሁን እኔ አልለብስም። በጣም ብለብስ እንደሚያምርብኝ እኔ እርግጠኛ ነኝ። ግን አንድ ሱፍ የለኝም። እውነት ለመናገር አንድ በቃ ምንም አይነት ሱፍ የለኝም። እንደገና ደግሞ እንዲኖረኝም አስቤም አላቅም። አሮን ነው ወይ የሆነ እግር ኳስ ተጫዋች ምናምን ነው የምመስለው። ለእንትን ሊሸለሙ ምናምን ሲወጣ አይተሻቸዋል ሱፍ ለብሰው እንጂ እኔ ላይ
ክርስቲያኖ ሮናልዶ ወይ እነ ሜሲ ከየት መጣ እንዳይባሉ።
እንደዛ ነው። ምክንያቱም አሁን ካለኝ ቁመት አንጻር ምናምን suit ማድረግ በጣም ማግነን ነው እና ቀለል ያሉ አለባበስ ምናምን ነው እኔ ደስ የሚለኝ።
መነጽር ለምንድን ነው የምታዘወትረው ብዙ ጊዜ ካሌ? ቢጠየቅ ደስ
አይኔን በጣም ስለምወዳት፣ አይኔን በጣም ነው የምወደው እና ደግሞ እዚህ ላይ አደርጋለሁ። በጣም ብዙ ሰው ነው የሚጠይቀኝ። ምንድን ነው መሰለሽ፣ አንድ ቀን የገጠመኝ ለሆነ birthday ስጦታ ይሰጠኝና መነጽር፣ በጣም ውድ መነጽር ነው። ከዛ እዚህ ላይ አድርጌው ለመዝናናት ማታ ስንገባ guard ኡ አውቀዋለሁ እና ሰላም ሲለኝ፣ በዚህ አጋጣሚ አንተ guard እያየ ከሆነ፣ እቅፍ አድርጎ አነሳኝ። ሲያነሳኝ በቃ ሌንሱ እግሩ ምናምኑ ብትን ብትን እያለ እያየሁት ምንም እሱም ከፍቅሩ አንጻር ነውና ምንም ማድረግ አልችልም። እዚህ ላይ ሁለተኛ አላደርግም በቃ አልኩ። ከዛ መነጽር ምንም ይሁን ውድም ይሁን ርካሽም ይሁን እኔ እዚች ላይ ነው የማደርገው፣ ይበረክቱልኝ።
ስለዚህ ይሄንዬሽ በጣም በቃ አሪፍ የምትለው moment ያጋጠመ እማረሳው ውህ ይሄ ቀን ብለህ ሁሌ የምታስታውሰው funny memorable ቀንክ ምንድን ነው?
አንድ እንደዚህ የቁንጅና ውድድር ፕሮግራም ነበረ እና ከዛ ልክ ገብተን ዳኞች ነን ገባንና ስንጨርስ ሞዴል ሄኖክን ሲሉ ያኔ በጣም ነው የደነገጥኩትና ለማስተካከል በጣም
ሌላ ሞዴል ሄኖክ መጣ።
ማን የዳኞቹ ስም ተጠራና ልክ እኔ ሞዴል ሄኖክ ነው የተባለው እና በጣም ነው የደነገጥኩት። ያንን አልረሳውም።
ፎቶ ስናነሳ ሞዴሎችን፣ በተለይ ጀማሪ ሞዴሎችን ስናነሳ ብዙ ዘዴ እንጠቀማለን። ካሜራ ፊት ቀርበው እንዳልኩሽ ይከብዳል ካሜራ ፊት መሆንና ፈታ እንዲሉ፣ ቀለል አድርገው እንዲያዩት። አሁን ለምሳሌ በእንግሊዝኛ term አለ፣ "Make love to camera" ትያለሽ ለሞዴሏ። ያንን በአማርኛ ማስረዳት አትችይም እና ምንም የለውም። እና አንድ ጊዜ ትዝ ይለኛል፣ ልጅቷ በጣም tense ሆነች። በቃ ጭራሽ በቃ እንደዚህ ብላ ነው የምትነሳው። ቆንጆዬ ልጅ ናት፣ ጥሩ አላትና ፈታ በይ እላታለሁ። ምንም ትረሳዋለች፣ አልመጣላትም። እና እስቲ ደስ የሚል ነገር አስቢ ብላት ምንም፣ እሺ እስቲ ስለ boyfriend ሽ ወይ ስለ ባልሽ አስቢ አልኳት። ፊቷ ፈካ ይላል ወይ ትስቃለች ብዬ ነው። ቁጭ ብላ እየየዋን ቀጠለችው። አዎ፣ ምን እንደሆነ አላውቅም። አሁን ስራ ማንሳቴን ትቼ ማባበል ጀመርኩ።
የማይሆን memory ነካክተ ነው።
አዎ፣ የኔ ጥፋት ነበር እሱ።
አይ፣ normally በሚያስቅ መንገድ ሳይሆን እኔ ቅርብ ቀን እንትን የሆነ comment አንብቤ ነበር። ይህ አሁን አዲስ የምንሰራው ለወደዱት የሚባል ድራማ አለ እና እዛ ላይ ያለው character ኤ እንግዲህ የሰጠችዋ ልጅ አስተያየቱን ወደዋለች ማለት ነው። እና በፊት እዛ ዘመን ላይ ያለ የነበረው አሮጊቶች ላይ ደላላ ሆነ በቃ ተይው አንድ ገጽ ሙሉ ነው እና ጓደኞቼ screenshot አድርገው ወደ እኔ ልከውልኛል። በዚህ አጋጣሚ ያነበበው ሰው ካለ እንግዲህ
እኔም አሁን ገብቼ እንዳነበው ነው ያደረገው።
Of course ለወደዱት tube ላይ ራሱ እንትን አለ።
ይሄ ሌላ ነገር ያለ ይመስላል ከኋላ።
እና መጨረሻ ላይ ማለት ሙልጭ አርጋኝ ከዛ ወደ መጨረሻው አካባቢ እግዚአብሔር ይስጥ አሁን እንደዚህ አይነት character ይዘህ በመስራት ይሄ ትውልድን የሚያንጽ ነው። ያኛው ላይ ተይው ከላይ ስድብ ነው እና ሁለት አይነት ሰው ሆናብኝ የገረመኝ አስተያየት ነው።
ስለዚህ መጀመሪያ ልክ ልክ ነገረች።
በደንብ ነው እንጂ ያኔ እኮ ቀለል አድርጌ አውርቼው ነው። በደንብ ሙልጭ ነው አንተ ደላላ ምናምን ተብዬ።
አይ ደላላው ነገር ግን እስኪ እናወራበታለን። ይሄ ነገር ብዙ ጊዜ ተደጋገመ። ብዙ ጊዜ fashion show ዎች በምሰራበት ጊዜ ልብሴ ወልቆ የሚያውቅበት ጊዜ አለ። ግን ያው stage ላይ ስለሆንኩኝ ያንን ፍርሃቴን ላለማሳየት ብድግ አድርጌ አድርጌው ተመልሴ walk ኤን ጨርሼ የገባሁት አለ። ከዛ አልፎ ግን ብዙ ጊዜ የሚያጋጥመኝ ነገር መንገድ ላይ እንዲህ እንደ አጋጣሚ ኢትዮጵያ Next Top Model ን ተመልካች ወይ ሲያጋጥመኝ ወይኔ ትንሽዬ ልጅ ነው የምትመስዪው እኮ፣ አሁን እኮ ትንሽዬ ልጅ ነሽ፣ በቲቪ ትልቅ ሴትዮ ነው የምትመስዪው። ይሄ ሁሌ የምባለው ነገር ነው እና ኧረ አዎ ትልቅ ያው heel ስላላረኩ ይሆናል ምናምን ብዬ የማስረዳባቸው በጣም በጣም ብዙ አጋጣሚዎች አሉ።
ያው አንዳንዴ ፌስቡክ ላይ comment ኦች የሚያስቁ አሉ። ግን እንደዛም negative ም comment ም ሲሰጥ ሰዎቹ ወይ follower ኣችን ወይ supporter ኣችን ወይ friend ኦቻችን አሀ ይሄን ያለካ እየተከታተሉ ነው ብዬ ነው እኔ በ positive የማስበው። እና አሁንም እንግዲህ comment ኣችሁንም አስቂኙንም ባይሆንም እጠብቃለሁ። በዚህ አጋጣሚ ማስተላለፍ የምፈልገው ለዚህ ኢንዱስትሪ እድገት እንድንተባበር፣ የድሮ ሞዴሎችም አዲሶቹም አብረን በጋራ ለአንድ ሀገር ነው የምንሰራው። Modeling ማለት እንደ አንድ ስራ ተይዞ መሰራት ያለበት ነው። ምክንያቱም በውጭ ሀገሮች በኒውዮርክ፣ በለንደን፣ Europe ን ሚሊየን ብር የተከፈላቸው የሚሰሩት ስራ ነው እና እኛ ሀገርም ያው ብዙ ነገር ይቀረዋል። ግን ቀስ ቀስ እያልን ከስር ከስር እየተረዳዳን ለወጣቱም እድሎች እየፈጠርን ኢንዱስትሪውን እንድናሳድግ ነው የምፈልገው። አመሰግናለሁ። እንግዲህ ተመልካቾቻችን እንደተመለከታችሁት የኢትዮጵያ Next Top Model ዳኞች ማን ነበሩ፣ ስራቸው ምንድን ነው፣ በዚህ ኢንዱስትሪ ላይ ምን አስተዋጽኦ እያደረጉ ነው የሚለውን profile ኣቸውን የኔን ጭምር ነበር ይዘንላችሁ የቀረብነው። በሚቀጥለው ወደ ዋና ፕሮግራም ስንገባ የውድድሩን መጀመሪያ ይዘንላችሁ እንቀርባለን። እስከዛው ድረስ አዘጋጅቼ ያቀረብኩላችሁ መልካም ሚካኤል ነበርኩኝ። Ethiopian Next Top Model በናሁ ቲቪ ብቻ።